በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 6። እግዚአብሔርን የማይፈሩና የማያከብሩ፣ የማይለምኑና የማያመሰግኑ፣ የማይገዙ ሰዎች የሰይጣን ዲያብሎስ ልጆች ናቸው። እነሱ ግን እንደሆኑ አይታወቃቸውም። እስከ ዛሬ ያጎደልክብኝ የለም፣ የጠፋም ቢኖር ትተካልኛለህ ብሎ ማመን። እውነት ክርስቶስ ነው። እውነት በልቡ የሌለ ሰው እውነተኛ ነገር መስማት አይወድም፣ ቢሰማም ይጎመዝዘዋል። በማየው ማየት፣ በምሰማው መስማት፣ በማጠናው ጥናት፣ ሕጋዊ ወዳልሆነ ነገር ከመግባት አድነኝ ፈጣሪ ብላችሁ ለምኑ። ሰው ካላየና ካልሰማ ካላጠና አይወድቅም። ከወገኖቼ ጋር ተስማምቼና ተፋቅሬ የምኖርበትን ጥበብ ግለጽልኝ ፈጣሪ ብላችሁ ለምኑ። ፈታኝ ከመሆን ተፈታኝ መሆን ይሻላል። ተፈታኝ እግዚአብሔር ነፃ ያወጣዋል። ፈታኝ ግን በብዙ መከራና ጭንቅ ነው ነፃ የሚወጣው። ለአንድ ቀን፣ ለአንድ ሳምንት፣ ለአንድ ወር፣ ለአንድ ዓመት፣ ለብዙ ዓመት፣ ለብዙ ዘመን ብሎ መስራትና ማስቀመጥ ተገቢ ነው። ነገ ከነገ ወዲያ ምን እሆናለሁ ብሎ መጨነቅ ግን ክልክል ነው። የሚያድን እምነት አለ፣ የማያድን እምነት አለ። በማያድን እምነት ወይም ሃይማኖት ማመን ግን ወደ ሲኦል ወደ ገሃነመ እሳት መግባት እንጂ ወደ ገነት ወደ መንግሥተ ሰማያት መግባት የለም። እምነት ማለት ወደ ሲኦልና ወደ ገሃነመ እሳት ከመግባት የሚያድን እምነት ማለት ነው። ትሕትና ማለት ከእግዚአብሔር በቀር ሀብት አለኝ ብሎ በእውነት አለማሰብ ነው። ትሕትናም የሚገኘው በትሕትና ነው። ማለት ያለኝ ነገር ሁሉ የእግዚአብሔር ነው በማለትና ሁለተኛ ደግሞ ትሕትናን የለኝምና አምላከ ትሑታን በቸርነትህ ፍጹም ትሕትናን ስጠኝ ብሎ በመለመን ትሕትና ይገኛል። ኢየሱስ ክርስቶስ ካህን ሊቀ ካህናት፣ ነቢይ ሊቀ ነቢያት፣ ሐዋርያ ሊቀ ሐዋርያት፣ ሰማዕት ሊቀ ሰማዕታት፣ ሊቀ ሊቃውንት ፍጹም የባሕርይ አምላክ ነው የእኛ አምላክ። ሰተናዊ፣ ለተናዊ፣ ቀተናዊ ኢየሱስ ማሕየዊ የኢየሱስ ክርስቶስ ህቡዕ ስሞች ናቸው። እግዚአብሔር ሊገልጸው የወደደውን ነገር የሰይጣን ነው ማለት ኃጢአት ነው። ምስጢሩን በቸርነትህ ግለጽልኝ ማለት ይሻላል። ስለ እኔ አንድነትና ሦስትነት ደፍራችሁና ተመክታችሁ መስክሩ እንጂ እከሌ ይኮነናል እከሌ ይጸድቃል ብላችሁ ምንም በማታውቁት ነገር ላይ አትከራከሩ ይላል ልዑል እግዚአብሔር። የልዑል እግዚአብሔር ፈቃድና ፍርድ በሰው ልጆች ከታወቀ እግዚአብሔር ሥራ ፈት አምላክ ነው ማለት ነው። ነገር ግን ከቅዱሳን መላእክትና ከቅዱሳን ጻድቃን በቀር የእርሱን ፈቃድ የሚያውቅ ማንም የለም። እግዚአብሔር ላልመሰከረለት ሰው አትመስክሩ። ሦስት አይነት ንቃትና ብቃት አለ። አንደኛ አምላካዊ ንቃትና ብቃት ይባላል። ይህ በፈቃደ እግዚአብሔር የሚበቁት ብቃት ነው። ሁለተኛ ሰብአዊ ንቃትና ብቃት ይባላል። ይህ በሰዎች ፈቃድ የሚበቁት ንቃትና ብቃት ነው። ሦስተኛ በሰይጣን ዲያብሎስና በሰራዊቱ ፈቃድ የሚበቁት ብቃት ነው። ይህ ሰይጣናዊ ንቃትና ብቃት ይባላል። ስለዚህ እግዚአብሔር ያላበቃውን በራሳችሁ ፈቃድና ግምት አታብቁ። በእውነት እንጂ በሐሰት በመንግሥተ ሰማያት አይገባም። ስለዚህ ተጠንቀቁ። ለብር ወይም ለገንዘብ ተገዝቶ መኖር ለእግዚአብሔር ሳይገዙ መኖር ነው። እግዚአብሔርን ሳያውቁ መሞት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።